ፍቅር ጀግና ነው ልብ አሸባሪ አለሞ ተኳሽ አነጣጣሪ በሚለው ማለት ነው። እኔ የምለው ሩታ አንቺ ጋጠ ወጥ ምን ሆነሽ ነው? በዚህ ልክ ምን ሆነሽ ነው? ለምን ስነ ስርዓት አይኖርሽም? ሄርሜላ ላይ እጅሽን ታነሻለሽ? ስድ ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እንዴ እኔ እቺ ሩታ በጣም እየገረመችኝ ነው ያለው፣ በጣም ማለት ነው። So አንቺ አልፈልገውም ካልሽ ወንድ ጋራ ሄርሜላ ብትሆን ችግሩ ምንድን ነው? አብራ ብትሆን ችግሩ ምንድን ነው? እና ታዲያ ይሄን የመሰለ ሸበላ ጦሙን እንዲያድርልሽ ፈለግሽ እንዴ? ይህን የመሰለ ሸበላ ጦሙን እንዲያድር ፈለግሽ እንዴ? አንቺ ስትፈልጊ ሳትፈልጊ የምትጥይው ስትፈልጊ የምታነሽው እኮ ነው የአንቺ ትዳር፣ የአንቺ ህይወት። መቼ ቀን ክብር ሰተሽ ታውቂያለሽ? አንቺ እኮ ለአብርሽ እጅሽን ያነሳሽ ሴት ነሽ። ታስታውሻለሽ? ቢጫ ቲሸርት ለብሰሽ የሆነ ጊዜ በጥፊ እኮ አግለሸዋል። ወንድ ልጅ እንደ ወንድነቱ መከበር አለበት። ወንድ የሚለው ቃል በራሱ ያስከብሯል ወንድ ልጅ። አንቺ እኮ ባልሽን ያዋረድሽ ነሽ። ሌላው ነገር ደግሞ ሄርሜላ ከአብርሽ ጋር መሆኗ ምንም እኮ የሚገርም ነገር አይደለም። ምክንያቱም አልፈልግም አንገሸገሸኝ ብለሽ አስታወከኝ ብለሽ እኮ የተውሽው ነገር እኮ ነው። ጋሽዬ ከቡታጅራ መጥተው ሲለምኑሽ ነበረ። አልፈልግም አሻፎረኝ ብለሽ እኮ የተውሽው ነገር ነው። ዛሬ መተሽ አንቺ ነሽ ወደ እኛ ህይወት የመጣሽው፣ ከኛ ህይወት መውጣት አለብሽ፣ የሚከተልሽን ነገር ታውቂያለሽ። ጭራሽ ትገፊያታለሽ እንዴ? ሄርሜላ የኔ እናት እጇን ካነሳሽ ከሰነዘረ ከዚህ በኋላ ማለት ነው በጥፊ አልሻት ሩታን። የምሬ ነው። እኔ ለሩታ አላዝንም። ለምን ለሰው ክብር የላትም። አነጋገሯ የወረደ። እስቲ ትዕግስት ይኑርሽ። እስቲ ስነ ስርዓት የሚባል ነገር ተማሪ ከሄርሜላ። እስከ ዛሬ የመጡትን ሴቶችማ ስደበድቢ ነበረ፣ ስደበድቢ ነበር፣ እጅሽን ስትሰነዝሪ ነበር እስከ ዛሬ የመጡ ሴቶች ላይ። ሩታ ሄርሜላንም እንደስተ ዛሬ ሴቶች አርገሽ ነበር የሳልሻት። ሄርሜላ ልባማ ሴት ናት። ሄርሜላ አነጋገር አዋቂ ነች፣ ንግግር አዋቂ ነች። እንዳንቺ ዝም ብላ የምትቀበጣጥር አይደለችም። ገባሽ? ማስረዳት ባለብሽ መንገድ ከህይወትሽ እንድትወጣ ማስረዳት አለብሽ። አንቺ አልፈልገውም ካልሽ ብዙ ፈላጊ ሴቶች አሉት አብርሽ። እኔም ቦን ካገኘው አብርሽን አልጠለውም። ለምን? ወንደ ወንድ ሸበላ ስለሆነ ምን የሚገርም ነገር አለ? ይሄ ሳይታለም የተፈታ እኮ ነው። ነገር ግን ልብ በየቦታው ዘፍ የሚል ነገር አይደለም፣ ቦታ አለው። ልብ የሚያፈቅረውን ሰው ለይቶ ያውቃል። ለነገ ይሆነኛል፣ እኔ አፍቅሬው እሱ ለእኔ ባይሆነኝስ የሚለውን ነገር understand የምናደርግ ሰዎች አለን። So ሄርሜላ ደግሞ በራሷ የምትተማመን ነች። በቃ ማግኘት እንደምትችል የራሷ ማድረግ እንደምትችል አምናበትና ወዳ ፈቅዳ ወደ አብርሽ ህይወት መጣች። መቼ አንቺ አልፈልግም ብለሽ አኝከሽ እንደተፋሹ ሰው ዛሬ ከኛ ህይወት አንቺ ነሽ ወደ እኛ ህይወት የመጣሽው፣ ከኛ ህይወት መውጣት አለብሽ፣ የሚከተልሽን ነገር ታውቂያለሽ፣ ካላረፍሽ ምናምን መውረግረግ። ይህ አደብ ይኑርሽ። መጀመሪያ ለትዳርሽ ክብር ይኑርሽ። ለትዳርሽ ብቻ ሳይሆን ለአብርሽም ክብር ይኑርሽ። አንቺ ለአብርሽ እጅ የሰነዘርሽ ሴት እኮ ነሽ። እንዴት ያክብርሽ? እንዴት ይውደድሽ? አንቺ እሱን ዝቅ እያደረግሽው እንዴት አክብሮሽ ይቀመጥ? ለዛ እኮ ነው የፈለጋትን ሴት በአንቺ ላይ የሚያደራርበው፣ ስለምትንቂው፣ በቃ እንደማታከብሪው ስለሚያውቅ ስለተማመነብሽ። እሱ ግን ያከብርሻል፣ እውነት ያከብርሻል። ባያከብርሽ ኖሮ አንቺ የሰነዘርሽውን ጥፊ አንቺ ላይ መሰንዘር አያቅተውም መቼስ ማለት ነው። ግን ዛሬ ደግሞ መተሽ ሄርሜላን መጋፋት፣ ማስፈራራት፣ who are you? ማነሽ አንቺ ሄርሜላን የምታስፈራሪያ? ሲጀመር ሄርሜላ ሂጂበት፣ እንደውም አቃጥሊያት፣ የምር አንጨርጭሪያት። በራሷ እጅ ነው የተጎዳችው ሩታ። ማንም አልጎዳትም። ማንም ትዳር እቃቃ መጫወቻ አይደለም። ይህን ትዳር ክብር ነው። ይሄን ሳትፈልግ የምትጥይው ስትፈልግ የምታነሺው አይደለም። ትዳር በስነ ስርዓት የምትኖሪበት ነው። ተግባብተሽ የምትኖሪበት፣ አንተ ትብስ እኔ እብስ ተባብላችሁ የምትኖሩበት ህይወት እንጂ እንደፈለግሽ የምትፈነጭበት አይደለም ትዳር። ገብቶሻል ሴትዮ? እንዴ አናታችን ላይ ወጥ ቀቀለች እኮ ይቺ፣ ግራ ገብቷት ግራ አጋባችን።
ጭራሽ ሄርሜላ አክብራሽ ተጠርተሻት መታልሽ እንደዚህ ክብሯን ዝቅ ለማድረግ እንደዚህ መሆን ምን የሚሉት ነገር ነው? ሄርሜላ እኮ አንቺ ከአብርሽ ጋር እንዳለሽ እኮ አይደለም የመጣችው። አብርሽን አልፈልግም ባልሽበት ሰዓት፣ ብቸኛ በሆነ ሰዓት፣ በከፋው ሰዓት እኮ ነው የመጣችው። አንቺ ትዳር ውስጥ አልገባችም። ይሄንን ማሰብ እንኳን አቃተሽ እንዴ? ከፍቶት በነበረበት ሰዓት እሷ ደግሞ አስፈልግሃለሁ፣ እኔ ከጎንክ፣ አንተ እንድታዘን አልፈልግም እኔ እያለሁ አለች። መብቷ ነው። እኔም ብሆን የማደርገው ነገር ነው። መብቷ ነው። ፍቅር መስጠት ተቻለች፣ ንጹሕ ልብ ካላት፣ አፍቃሪ ከሆነች መብቷ ነው። እኔም የሆነ somebody ካፈቀርኩኝ ፍቅሬን እገልጣለሁ ሳልፈራ፣ መብቴ ነው እንዴ። አዎ፣ ባሰብኩትና ተስፋ ባደረግኩት ነገር ደግሞ እኔ ተስፋ የምቆርጥ ሰው አይደለሁኝም። By the way የሆነ ነገር እውን እስከሚሆን ድረስ በትዕግስት እጠብቃለሁ። ለማንኛውም የኔ ውድ ቤተሰቦች like፣ share አድርጉ። ሀሳብ አስተያየት በ comment አስቀምጡ።